ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته። የአላህ ሰላም እዝነቱም ረድኤቱም በእናንተ በሙስሊሞች ላይ ይሁን። የአላህ ሰላም መቼም ይሁን የትም ይሁን አይለያችሁ። ሙስሊም ወንድምና እህቶቼ ሆይ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአላህ ፍቃድ ብቅ ብያለሁ። ኢንሻአላህ ዛሬ እና በሚቀጥለው ኢንሻአላህ በአጭር ጊዜ ሁለት ተከታታይ ፕሮግራሞች አቀርባለሁ። ነጭ ነጯን ይለናል ወገናችን ዘመድኩን በቀለ። ነጭ ነጯን እኛም ጋር ነጭ ነጯን አለ። እውነት እውነቱን ኢንሻአላህ እንናገራለን። በመረጃ መረጃ ያለው እውነት እውነቱን እንናገራለን። ሰሞኑ ስለ ማተብ ከኢቢኤስ ቴሌቪዥን ጣቢያ ጋር ያለው ውዝግብ ስለ ማተብ አንዲት አርቲስት ሀና ዮሐንስ የምትባል አርቲስት ማተብ ማድረግ ተከለከልኩኝ በኢቢኤስ ቴሌቪዥን ጣቢያ ብላ ከዚህ በፊትም የቀሰቀሰችው ነበረ። Like ና subscribe ን ለማብዛት ለሃይማኖታቸው እንደዚህ ያደርጋሉ፣ መስዋዕትነት ይከፍላሉ የሚለው እይታ የሰው አይንን ለመጋረድ ማለት ነው የተጠቀሙበት ነው። እውነት በኢትዮጵያ ማተብ ሊከለክል የሚችል ቴሌቪዥን ጣቢያ አለ? ማተብ ማድረግ ትላንትና የተጀመረ ነገር አይደለም፣ ቆይቷል። ስለዚህ ማተብ ሊከለክል የሚችል ቴሌቪዥን ጣቢያ ማን ነው? እንደኔ አቋም አንድ የሙስሊም ቴሌቪዥን ጣቢያ፣ በሙስሊሞች የተቋቋመ ሃይማኖታዊ ቴሌቪዥን ጣቢያ አንድ ክርስቲያን የሆነ ወገንን ቢጋብዝ፣ ለምሳሌ ዶክተር ሊሆን ይችላል፣ በሆነ ነገር በጤና ጉዳይ ሊጋብዝ ይችላል፣ በተለያየ በፖለቲካ ጉዳይ ሊጋብዘው ይችላል። ማተብ ያደረገ ከሆነ ማተብህን አውልቅ አይለውም ማለት ነው። ከነ ማተቡ ነው መጋበዝ ያለበት ከፈለገ። አለመጋበዝ መብቱ ነው። አለመጋበዝ በቴሌቪዥን ጣቢያው ላይ መብት ነው። አይጋብዘዋለሁ ብሎ የወሰነ ከሆነ ከነ ማተቡ ነው መጋበዝ ያለበት እንጂ የሚያደርገው የነበረው ነገር አውልቅ እኔ ስለምጋብዝህ ማለት አይቻልም። የእኛ አቋም ይሄ ታህል ነው። በተለይ የኔ አቋም ይሄን ታህል ነው የሚሆነው ማለት ነው። ሙስሊም እንኳን ክርስቲያኑን አውልቅ ማለት አይችልም። በቴሌቪዥን ጣቢያው ቢጋብዘው እንኳን ይሄ ቴሌቪዥን ጣቢያዎች በኢትዮጵያ የመንግስትም ይሁን የግል ቴሌቪዥን ጣቢያዎች ማለት ነው ከገዳም ነው ወይ ከቤተ ክርስቲያን ነው ወይ የሚተላለፉት እስከሚባል ድረስ ሃይማኖታዊ አድሎ የሚፈጽሙ ናቸው። አንድ እምነትን በተለየ ሁኔታ የሚያንጸባርቁ ናቸው። በበዓልም ጊዜ ይሁን በበዓላትም ጊዜ ይሁን በሌላ ጊዜ ማለት ነው። እንደዛም ሆኖ አሁን ማህበረ ቅዱሳን ብለው ራሳቸውን የሰየሙት አካላት ይህን ውዝግብ ለመፍጠር ሆን ብለው ማለት ነው ይህን አቀናጁ ማለት ነው እንጂ ማንም ቴሌቪዥን ጣቢያ ይሄንን ሊከለክል የሚችልም የለምም፣ አይኖርምም፣ ሊኖርም አይችልም። እና ለምሳሌ በሙስሊም ሂጃብ ማድረግ ለሴቶች ግዴታ ነው። ለምን? ሃይማኖታዊ ግዴታ ነው። አላህ ስብሐነሁ ወተዓላ በቁርአኑ የወሰነው ነው። እኛ በቁርአንና በሐዲስ የታዘዘ ጉዳይ ምንም አያወዛግበንም። አላህ የወሰነው ነገር፣ አላህ በቁርአን ላይ አድርጉ ያለው ነገር ማድረግ ነው። ሌላ አማራጭ የለም። ስለዚህ ሂጃብ የምርጫ ጉዳይ ሳይሆን ግዴታ ነው። በቁርአን መሰረታዊ ትዕዛዝ አለው ማለት። ማተብስ ከክርስትና እምነት ጋር እውነት መሰረታዊ ትዕዛዝ አለው? በክርስትና እምነት ማተብ ታዟል፣ እንዲደረግ ፈጣሪ ያዟል። ካዘዘስ ሌሎች የክርስትና አራት ዕቃዎች ለምን አያደርጉም? ካቶሊክ፣ ጴንጤ፣ የይሖዋ ምስክርና ወዘተረፈ 1000 አራት ዕቃዎች አሉ። ለምን አያደርጉም? አያደርጉም። ኦርቶዶክሶች ብቻ ናቸው የሚያደርጉ። ኦርቶዶክስ እሺ፣ የሩሲያ ኦርቶዶክስ፣ አሜሪካ የሚገኙ ኦርቶዶክሶች፣ የግሪክ ሮም ላይ የሚገኙ ኦርቶዶክሶች፣ እስክንድሪያ ላይ የሚገኙ ኦርቶዶክሶች አያደርጉም። የኢትዮጵያ ኦርቶዶክስ ብቻ ነው የሚያደርገው። ከኢትዮጵያ ኦርቶዶክስም ደግሞ ከክርስትና ወደ ኢትዮጵያ ከገባበት ጊዜ ጀምሮ ሳይሆን ከሆነ ጊዜ በኋላ የተጀመረ ነው። ስለዚህ በዘልማድ እያደረጉ ያሉት ነገር ዘልማድ ወይንም በልማድ እየተደረገ ያለ ነገር ባህል ነው ማለት ነው።
ባህል ማለት ምን ማለት ነው? ልማድ ነው። ልማድ ማለት ምን ማለት ነው? በተደጋጋሚ የሚደረግ ነገር፣ የሚዘወተር ነገር ነው። እውነት ነው፣ የሚዘወተር ነገር ነው። ሃይማኖታዊ መነሻ የለው። በሃይማኖት መጽሐፍ የታዘዘ ነገር አይደለም ማለት ነው። ሰው አያነብም። ሃይማኖት ተከታዩ መሪዎቹ ሊያውቁት ይችላል። ተከታዩ ግን ልክ በእምነት መጽሐፉ የታዘዘ ነው የሚመስለው። ምክንያቱም መጽሐፉን አያነቡትም። ደብተር ነው፣ መዝሙር ነው የሚሸከሸከው። የእምነት መጽሐፋቸው ገልጠው አያነቡትም። ስለዚህ የትኛው ታዘዘ የትኛው አልታዘዘም የሚለው ለመለየት ለግድ መጽሐፍን ማንበብ ያስፈልጋል። ስለዚህ ማተብ በመጽሐፍ ላይ የትም ቦታ አልተጠቀሰም፣ አድርጉ የሚል ማለት ነው። በሆነ ጊዜ ላይ የተጀመረ ነው። ታሪካዊ አመጣጡ የሙስሊሞች መሪ የነበረው ታላቁ ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሌን፣ ምስራቅ አፍሪካን አንድ አድርጎ ይገዛ የነበረው ታላቁ ኢማም አሕመድ ኢብራሂም አልጋዚ ዘመን ይህ ማተብ እንዲጀመር ያደርጋል። ማተብ በአንገታቸው ክር እንዲያስሩ ክርስቲያኖች ክርስቲያን ሆነው አንሰልምም ካሉ ዳዕዋ ተደርጎላቸው አንሰልምም ካላችሁ እሺ፣ በእምነታችሁ የተከበራችሁ ሆናችሁ ማንም ሰው እንዳይጎናተላችሁ፣ እንዳይነካችሁ፣ እንዳይተናኮላችሁ ክር በማሰር ምልክት አድርጉ። ይህ ክር ለሱ የሚሰጠው ጥቅም ግብር ለመሰብሰብ ይረዳዋል ለኢማም አሕመድ። ለእነሱ ደግሞ ማንም ሰው እንዳይናገራቸው፣ ሰላት ለምን አልሰገዱም፣ ይሄን ለምን አላደረጉም፣ እንደዚህ ለምን አላደረጉም ተብሎ እስልምና የሚያዘው ነገር አያደርጉም። ምክንያቱም ሙስሊሞች አይደሉም። በቃ ክር አላቸው፣ መለያ ነው ማለት ነው። ስለዚህ ለእነሱ የበለጠ ጥንቃቄ ይደረግላቸው ነበረ። ሙስሊሞች በክርስቲያኖች ግዛት ውስጥ ሲኖሩ ያኔም ግብር ይከፈላል። ክርስቲያኖች በሚያስተዳድሩት ማለት በ Christian Highland Kingdom በሚያስተዳድረው አካባቢ እንዳለ ሙስሊሞች ግብር ይከፍላሉ። ትናንሽ የሙስሊም መሪዎችም ቢኖሩ ግብር ለዋናው ንጉስ ይከፍላሉ። ሙስሊሙ ዋናው ከሆነ ደግሞ እነዛ ግብር ይከፍላሉ ለሙስሊሞቹ። ይሄ የተለመደ ነው። በኢትዮጵያ ታሪክም በሌላም ዓለም የተለመደ ነገር ነው። ተክለ ጻድቅ መኩሪያ በጻፈው መጽሐፍ ላይ የኢማም አሕመድ ኢብራሂም አልጋዚ እናቱ ሸምሲያ ለ Christian Highland Kingdom ለንጉሶቹ ግብር ይዛ ወስዳ ትከፍል ነበረ በተለያየ ጊዜ ብሎ ጽፈዋል። ስለዚህ መክፈል የተለመደ ነው ማለት ክርስቲያኖች ካልሰለሙ፣ ከሰለሙ ዘካ ያወጣል፣ ለድሃ ይከፋፈላል፣ ለተለያየ ወጪ ይጠቀሙበታል። ካልሰለሙ ግብር ነው። ዘካ በእስልምና ነው እንጂ ይሄ ግብሩ ዘካ ነው። ምንድነው? ግብሩ ፖለቲካ ነው። ዘካው ግን ሃይማኖታዊ ትዕዛዝ ነው ማለት ነው። ምጽዋቱ ማለት ነው። የሚሰጠው ዘካ ማለት ነው። ስለዚህ እነዛ አውቀው ግብራቸው በትክክል እንዲከፍሉ፣ በሰላም እንዲኖሩ፣ ማንም ሰው አውቆ እንዲተዋቸው፣ እንዳይተናኮላቸው ክር እንዲያስሩ ያደርጋቸዋል። ኢማም አሕመድ ግራኝ ክሩ ቀይ ሳይሆን፣ ነጭ ሳይሆን፣ ቢጫ ሳይሆን ጥቁር ያደርግላቸዋል። ጥቁሩ ምንድን ነው? እምነታችሁ ያላችሁበት ጽልመት ነው፣ ጥቀርሻ ነው፣ ጥቁር ነው። ገና ወደ ብርሃን አልወጣችሁም። የአንድ አላህ ስብሓነሁ ወተዓላ የሚመለክበትን አምልኮትን አልተከተላችሁም። ወደ ኢስላም ሃይማኖት አልገባችሁም። ኢስላም ማለት ሙሉ ፍቃድን ለአላህ ስብሓነሁ ወተዓላ ትዕዛዝ ማስገዛት ማለት ነው። ለአላህ ሙሉ ትዕዛዝን በማስገዛት የሚገኝ ሰላም ማለት ነው ኢስላም ማለት። ሙስሊም ማለት ለዚህ ራሱን ያስገዛ ማለት ነው። ስለዚህ ሙስሊም አልሆናችሁም ማለት ነው። ማተቡ ማለት ነው። ማተብ የሚለው ትርጉሙም ከአረብኛ ጋር ነው እንጂ ከአማርኛ ጋር ምንም ግንኙነት የለውም። ማተብ ማለት ማታበ ተውበት ያላደረገ፣ ንስሐ ያልገባ፣ ወደ ኢስላም ያልገባ ማለት ነው። ስለዚህ ማታበ የሚለው ቃል ያው የቃሉ እንግዲህ ፊዕል ነው በአረብኛ፣ ተውበት ያላደረገ ነው፣ ግስ ነው። እነሱ ማተብ በሚል ወደ noun ቀይረው ተጠቀሙበት ማለት ነው። ማተብ እንጂ በሃይማኖታቸው የታዘዙት ነገር የለም።
ኢማም አሕመድ ኢብራሂም አልጋዚ ነው የጀመረው። ኢማም አሕመድ አልጋዚ ግሪክን ገዝቶ ቢሆን ኖሮ፣ እስክንድሪያን ግብፅን ገዝቶ ቢሆን ኖሮ፣ ሩሲያን ገዝቶ ቢሆን ኖሮ፣ ሌሎችም ኦርቶዶክሶች የሚኖሩበት ዓለም ገዝቶ ቢሆን ኖሮ እነዛም ማተብ ከማሰር ውጪ ሌላ አማራጭ አልነበራቸውም ማለት ነው። ስለዚህ ኢማም አሕመድ ግራኝ የገዛው አካባቢ ላይ የሚኖሩት ናቸው ማተብ ያደረጉት። ሌሎቹ በጣም ትልቁ ጥያቄ የኢትዮጵያ ኦርቶዶክስ ከሌላ ኦርቶዶክስ በምን ይለያል? ለምንድን ነው ሌሎቹ ያላደረጉት የሚል እንኳን ጭንቅላታቸው ጥያቄ ማቅረብ አልቻለም። ስለዚህ ማተብ ታሪካዊ አመጣጡ እንዲህ ነው። ዘመድኩን በቀለ ማተብ እያለ፣ ማተብ ክርህን እያለ አንገቱ ላይ እያሽከረከረ ለሚናገረው፣ ጀርመን ሀገር ቁጭ ብሎ በለው፣ ፍለጠው፣ ቁረጠው፣ ጨፍጭፈው እያለ ጦርነት የሚያውጀው አድርሱለት እስቲ ይሄን መልእክት። ነጭ ነጯን ማለት ይሄ ነው በሉት። ስለዚህ እምነት ሁሉ የራሱ የሆነ መሰረት አለው፣ የራሱ የሆነ እንትን አለው፣ መነሻ አለው። ስለዚህ ማተብ ሃይማኖታዊ መነሻ የለውም፣ ፖለቲካዊ ነው ማለት ነው። ለዛሬ አንድ ገጠመኝ እኔ በህይወቴ ካሳለፍኩት፣ ማንም ሰው የራሱ የሆነ ገጠመኝ ይኖረዋል። እኔም ትምህርቴን ስከታተል ሰሜን መቀሌ ላይ በጣም ብዙ ገጠመኞች አሉኝ። ያው በተለያየ ጊዜ እያነሳሁት ነው። ለዛሬ ደግሞ ከርዕሴ ጋር የሚሄድ ነገር ላቀርብላችሁ። በመቀሌ ጤና ሳይንስ ካምፓስ ስንማር ወታደሮች፣ መከላከያ ሰራዊት ከኛ ጋር አብሮ ይማር ነበረ። ጤና ረዳትና junior nurse የሚባሉት ሁለት ግሩፖች ከኛ ጋር ይማሩ ነው። ብዙ ትውውቅ ነበረን። እኔ practice ወይንም ኩሃ ሆስፒታል ላይ በወጣሁበት ጊዜ ኦራል መኪና ይመጣና ክላክስ ያደርግልናል። ክላክስ ሲያደርግ እኔ እወጣለሁ። ያው ብዙዎቹ የምንግባባ ነን። በጣም ጓደኞቻችን ናቸው። እነሱ ከመስክ ሲመጡ ያቆሙልናል። ወጥቼ ከነሱ ጋር ታች ኩሃ መጨረሻ ከተማው ታች ያለውን፣ ከማርያም ቤተክርስቲያን በታች በኩል ያለውን ማለት ነው፣ ካምፕ ወርደን ምሳ በልተን ከነሱ ጋር ተጫውተን እንላለን። በጣም ብዙ ተግባባን። አንድ አረፋ ከነሱ ጋር አሳለፍኩኝ። የአረፋ ቀን ማታው እዛው የጦሩ ካምፕ ውስጥ ከጀርባ የባለትዳሮች መንደር የሚባል አለ። ባለትዳሮች ብቻ የሚኖሩበት እዛ የራት ግብዣ አድርገውልን እዛ ሄድኩኝ። ብቻዬ ነኝ። አልፈተሽም። ሁሌም ስገባ ያው ያውቁኛል። የዛን ቀን ስገባ ጨረቃ ነው። ውስጥ ገባሁኝ። ጫካውን አልፌ ነው፣ የሆነ ኮረብታ አለች፣ አልፌ ነው ወደዛ ሄደው። ሁለት ደህንነቶች ውስጥ ያዙኝ። እዛ ብዙ የሚያደናግር ነገር የለም። ምክንያቱም ተፈትሾ ነው የገባ ሰው ነው፣ ካምፕ ነው፣ ምንም ነገር ሊኖር አይችልም። መታወቂያ አሉኝ። መታወቂያ አውጥቼ ያሳየኋቸው። ኮፍያ አለው። መታወቂያ ላይ ያለው ፎቶዬ ኮፍያ አለው። አይተውት እምነት እኮ በልብ ነው ምናምን አሉ። አው ግን ይሄ እምነት በልብ የሚለው የሚሰራው ለሙስሊም ብቻ ነው አልኳቸው። አይ ለክርስቲያንም፣ ለአይሁድም፣ ለማንም፣ ለሙስሊምም፣ ለሁሉም እምነት በልብ ነው የሚሆነው። እሺ ክርስቲያኖች ለምንድን ነው አንገታቸው ላይ ክር የሚያስሩት አልኳቸው። እሱም ከሁለቱ አንዱ በግልጽ እንዳየሁት ማተብ አለው። ከዛ ሳቃቸው ነው የለቀቁት። ኮፍያ እኮ የልብስ አካል ነው። ማንም ሰው ሲበርደውም የሚያደርገው በተለያየ አይነት cap ም ሊያደርግ ይችላል። የተለያየ ሹራብም ኮፍያም አይሁዶችም ያደርጋሉ፣ ሌሎችም ራፐሮችም ያደርጉታል። የልብስ አካል ነው። ማተብ ግን ከምንም ነገር ሊከላከል አይችልም። ከብርድም ሊከላከል አይችልም። ከሙቀት ከምንም ነገር ሊከላከል አይችልም። ስለዚህ ይሄኛው የልብስ አካል ነው እና የእምነት ከሆነ ለእነሱ ይህን ታህል መዘርዘሬ ሳይሆን ለእነሱ እምነት በልብ ከሆነ ይሄ ክር ለምን ታሰረ? ለምንድነው ክርስቲያኖች ክር የሚያስሩት እምነት በልብ ከሆነ ስል በጣም ስቀው አንድ ቀንም እኛ አስበነው አናውቅም እሱናል እና ይቅርታ አንድ ቀን አስበነው አናውቅም ብለው ጨዋታው በሳቅ ነው የተዘጋው። እና በዚህ ጋር ሂድና እንደዚህ እንደዚህ ታጠፍ ብለውኝ መንገዱንም አሳይተውኝ ሄዱ። እኔ ግን አልኳቸው አሁንም እምነት በልብ ነው የሚለው አቋሜ ነው አልኳቸው እና እየሳቅን ተለያየን ማለት ነው። ሰው በራሳቸው ላይ ሲመጣ ነው እንትን የሚሉት እነሱ ሌላው ነው የሚታያቸው፣ የራሳቸውን አይታያቸውም። እምነት ከልብ ከሆነ፣ በልብ ከሆነ ኮፍያ ማድረግ፣ ሂጃብ ማድረግ ብቻ፣ ይሄ እኮ ሰውነት ሰው ራቆቱ ለምን አልሄደም፣ ለምን ለበሰ ይባላል። ለምን በደንብ ልብስ ሰውነቱን ሸፈነ፣ ሰውነቷን ለምን ሸፈነች ይባላል። ይልቅስ ዝም ብሎ የሚደረጉት በገላ ላይ የሚደረጉ ምልክቶች ናቸው መቅረት ያለበት ማለት ነው። ምንም ሃይማኖታዊ መሰረት የሌላቸው ማለት ነው። ስለዚህ ወንድምና እህቶቼ ሆይ፣ ይሄ ማተብ ዛሬ እንግዲህ የመጀመሪያው ክፍል ነጭ ነጯን ያልነው የመጀመሪያው ክፍል ይሄ ነው። ማተብ በክርስትና እምነት ምንም አይነት ሃይማኖታዊ መሰረት የለውም። በሃይማኖታቸው አልታዘዙትም። ከኢማም አህመድ ግራኝ በኋላ የተጀመረ ነው። ክርስቲያኖች ኦርቶዶክሶች እኛ ማተቡ ኢማም አህመድ ግራኝ ዘመን እንደተጀመረ እናውቀዋለን። ኢማም አህመድ ግራኝ ዘመን ለክርስቲያኖቹ መቼም እንደፈለጉ መሆን ከዛ በፊት እንደነበረው የሚችሉበት ዘመን እንዳልነበረ ይታወቃል። ስለዚህ ክሩ በማሰራችን ምክንያት ብዙ ከጥበቃ ተደርጎልናል። ነገሮቹ በከፉ ሁኔታ እንዳይሄዱ ረድቶናል። ስለዚህ ብዙ ጥበቃ እንዲደረግልን አድርጎናል። በእምነታችን ተከብረን እንድንኖር ሆነናል። ስለዚህ ያቺን ለእኛ ችግር የምንላት ጊዜ ስላሳለፈን ክሩ ለእኛ ትውስታ፣ ታሪካዊ ትውስታ ስላለው አሁንም ቢሆን እናደርገዋለን ካሉ ዓለም ባያጨበጭብላቸውም እኔ ብቻ ያጨበጭብላቸዋለሁ። አውቀውት ከሆነ ማለት ነው። ሳያደርጉት ግን፣ ይሄ ሳይሆን ግን በሃይማኖታቸው እንደታዘዙት ከእምነታቸው ጋር ግንኙነት ያለው አድርገው የሚሄዱ ከሆነ አለማወቅ ደጉ ነው የምንላቸው። አለማወቅ ደጉ። ይህ ሁሉ አለማንበብ፣ ስለ እምነታቸው አለመጠየቅ፣ ጥያቄ አለማንሳታቸው ነው ችግሩ። ስለዚህ ወንድምና እህቶቼ ሆይ፣ ለዛሬ ያዘጋጀሁላችሁ ፕሮግራም እዚህ ጋር ማቆም እገደዳለሁ። ፕሮግራሜን አይታችሁት ከወደዳችሁት አድርሱላቸው፣ share አድርጉላቸው። በቃ comment ካላችሁን comment ኣችሁን አስቀምጡልን እና ኢንሻአላህ በሚቀጥለው፣ የዛሬው ክፍል 1 ነው። ክፍል 2 ነጭ ነጯ ላይ እንገናኛታለን። አንተዋቸውም፣ እንከተላቸዋለን ኢንሻአላህ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።